الأماني بالعمل، بالعمل.
ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብራይት ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ሀላል ቢዝነስ የተሰኘ ፕሮግራማችን ነው። ሀላል ቢዝነስ ንግድን፣ ኢንቨስትመንትን፣ ስራን ፈጠራ የሚያበረታ መሰናዳችን ነው። አሁን የምንገኘው በእንግዳ ሰዓት ላይ ነው። ይህን ቀረጻ ቦታ የተባበረን ሪም እና ካፌና ሬስቶራንት እናመሰግናለን። የዛሬው ክፍላችን የምንወያየው ስለ asset valuation ነው። Asset valuation ምን ማለት ነው የሚለው ነገር ወይም ደግሞ የንብረት ግመታ ነው የሚባለው፣ ስለሱ ታብራራለን።
እሺ፣ asset valuations የምንለው ዋጋ ትመና እያልን የምንጠራው ነው። እና ይሄ ዋጋ ትመና የምንለው መጀመሪያ asset ኡ ሁለት አይነት asset ነው ያለው። የአጭር ጊዜ asset እና የረዥም ጊዜ asset እያልን እንጠቅሳቸው እንችላለን። Current assets and non current asset እየተባለ ይጠራል።
በአማርኛው እንትን ያልከው።
በእንግሊዝኛው። ስለዚህ ሁለቱ አጭር ጊዜ asset የምንላቸው ከ1 ዓመት በታች የምንጠቀምባቸው ሲሆን
Asset ማለት ያው ሀብት ማለት ነው።
ሀብት የምንላቸው ናቸው። ሀብቶቹን በሁለት እንከፍላቸዋለን። አጭር ጊዜ asset እና የረዥም ጊዜ asset እያልን current asset and non current asset እያልን እንጠራቸዋለን። በ non current asset በኩል ያሉትን asset ኦች እነዚህ fixed asset እያልን የምንጠራቸው ወይም ደግሞ ቋሚ እቃ እያልን የምንጠራቸው፣ እነዚህን ቋሚ እቃዎች መጀመሪያ ላይ ስንለካቸው ያላቸው የዋጋ አለ፣ original cost እያለ የተገዛበት ዋጋ original cost ኡ ይሆናል። ከሱ ላይ ይሄ asset ወይም ደግሞ ይሄ ሀብት የምንለው በጊዜ ሂደት ምክንያት ያረጃል። ይህንን እርጅና depreciation እያልን እንጠራለን። እና ይህንን depreciation calculate እያደረግን ከመጣን በኋላ ከጊዜ በኋላ asset ኡን በምናይበት ሰዓት በየአመቱ asset ኡ አርጅቷል ወይም ደግሞ ሀብቱ አርጅቷል። ሀብቱ ካረጀ ያቺን ያረጀችውን በየአመቱ depreciation expense እያደረግን እናሰላና እነሱን ሁሉ እንደምርና accumulated depreciation ወይም ደግሞ የተጠራቀመ ወጪ እያልን የምንጠራው ሀብቱ ያረጀበት ማለት ነው። እሱን ከመጀመሪያ ሀብት ላይ እንቀንሳለን። ስንቀንስ ዛሬ ያለ ዋጋ ይሰጠናል። That is carrying amount እያልን የምንጠራው ማለት ነው። ስለዚህ ያንን carrying amount ገበያ ላይ አውጥተን ልንሽጥ ብንል ያ asset የ market ወይም ደግሞ የገበያ ዋጋን አያሳይም። ለምሳሌ እኛ ለ10 ዓመት ተጠቅመንበት ሰርተን ያመጣነው የሀብቱ ዋጋ የሆነ ብር ሊሆን ይችላል። ገበያ ላይ እንሽጠው ብንል ግን ከዛ ብር በላይ ይሆናል ማለት ነው። ስለዚህ እንደዚህ በሚሆንበት ሰዓት asset ኡን ምን እናደርጋለን ማለት ነው? ዋጋ ይተመንለታል። ያኔ asset value ይደረጋል ማለት ነው። ስለዚህ ዋጋው ለምሳሌ በቀደም calculation ኣችን ስንመጣ 100,000 ብር ከሆነ ገበያ ላይ የሚሸጠው በ150,000 ከሆነ ወደ ስንት እናሳድገዋለን ማለት ነው? ወደ 150 እናሳድገዋለን ማለት ነው። ስለዚህ በሁለቱ መካከል ያለው 50,000 ልዩነት አለች። እቺ 50,000 ልዩነት በሂሳብ ደብተራችን ላይ አትታይም ማለት ነው። ስለዚህ ትክክለኛ በሆነ የሂሳብ አያያዝ ስርዓት አማካኝነት ሀብትን እንመዘግባለን ማለት ነው። እሱን ተከትሎ የሚመጡ የተለያዩ ምንድነዎች ይኖራሉ። እሱንም በመመዝገብ ሂሳባችንን እናስተካክላለን ማለት ነው። ስለዚህ አሁን ይሄንን እንደውም ይሄንን asset valuation ካነሳ አይቀር ከዓለም አቀፍ የሂሳብ አያያዝ አቀራረብና አዘገጃጀት ደረጃዎች አንጻር ከ IFRS አንጻር በምናይበት ሰዓት ሁለት አማራጮችን ይሰጠናል። ምርጫዎች ናቸው። አንደኛው the cost model እያለ ሲጠራ፣ ሁለተኛው the revaluation model እያለ ይጠራል። Cost model የምንለው ወደ አማርኛ መተርጎሙ ትንሽ ያስቸግረኛል።
ወጪ ተኮር ማለት አንችልም። Cost
አይ አንለውም። Cost model የምንለው ምንድነው? ቅድም ያልኩ ነው። Asset ኡን በመጀመሪያ ዋጋ እንገዛውና ከዛ በኋላ ያረጃል። በሁለቱ መካከል ያለውን ልዩነት እናስቀምጥና ከ original cost accumulated depreciation ቀንሰን historical cost በዛ cost እናስቀምጠዋለን። 100,000 ባልነው ማለት ነው። ስለዚህ ይሄ cost model የምንለው ነው። Revaluation model የምንለው ግን market ኡን assess በማድረግ ወይም ደግሞ በማየት የሀብቱን ዋጋ ምን እናደርገዋለን ማለት ነው፣ ከፍ እናደርገዋለን ማለት ነው። ስለዚህ IFRS ኡ ምን ይፈቅድልናል? ከፈለግን cost model እንድንሄድ፣ ካልፈለግን ደግሞ ምን እንድንከተል ያደርገናል? Revaluation model የምንለው ዋጋ ትመና የምንለው ማለት ነው፣ በ asset valuation አማካኝነት። ስለዚህ እነዚህን asset valuation ወይም ደግሞ የዋጋ ትመና በሚሰራበት ሰዓት ራሱን የቻለ ስታንዳርድ አለ። አሁን እዚህ ጋር ምን የሚባል ስታንዳርድ ነው? IVAS ይባላል። International Valuation Standard፣ ዓለም አቀፍ የዋጋ ትመና ደረጃዎች ማለት እንችላለን። ስለዚህ በዚህ ስታንዳርድ መሰረት በውስጡ የተለያዩ approach ኦች አሉ፣ አካሄዶች አሉ። ከነዛ አንዱን approach በመከተል ለዚህ ሀብት ለዚህ ወይም ደግሞ asset ለምንለው ለ fixed asset ኡ ምን ይወጣለታል ማለት ነው? ዋጋ ይተመናል። በዚህ ትመና ሂደት ላይ መሳተፍ ያለባቸው በጣም ብዙ ግለሰቦች አሉ። በተቋም ደረጃ በድርጅቱ experts የምንላቸው የፋይናንስ ባለሙያ ሊሆን ይችላል፣ የ IT ባለሙያ ሊሆን ይችላል፣ ኢንጂነሮች ያስፈልጉናል። ህንፃ ከሆነ፣ መኪና ምንተምን ከሆነ mechanical ኢንጂነሮች or እንደነዚህ ከመኪናው ጋር ሊገናኙ የሚችሉ ኢንጂነሮችን በማሳተፍ ለጠቅላላ ለእነዚህ ሀብት ምን ይተመንላቸዋል ማለት ነው፣ ዋጋ ይተመናል። ስለዚህ በዚህ በ IFRS ትግበራው እንደውም ትልቁ እንደ ማነቆ ሆኖ ያለው asset valuation ነው። አንደኛ IFRS adopt ለማድረግ ወይም ደግሞ ለመተግበር የምናወጣው ገንዘብ ያስፈልገናል አማካሪ ለመስጠት። በተጨማሪ ደግሞ ይሄንን ደግሞ ራሱን የቻለ ስታንዳርድ ነው፣ ዓለም አቀፍ የዋጋ ትመና ደረጃ እያልን የምንጠራው። ስለዚህ እሱን ለመተግበር ሌላ ተጨማሪ አማካሪ ያስፈልገናል ማለት ነው። ስለዚህ መጀመሪያ ላይ ይህንን ስታንዳርድ ወይም ደግሞ ይህንን የ accounting ደረጃ በምንተገብርበት ሰዓት ምን ያስፈልገናል ማለት ነው? Asset value የሚያደርጉ ባለሙያዎች ሊያስፈልጉን ይችላሉ። ግን ይሄ ግዴታ አይደለም። ስታንዳርዱ በግልጽ ያስቀምጠዋል። በተቋም ደረጃ አቅም አለን የሚሉ ከሆነ መሰራት ይችላል። እሱን ማድረግ አንችልም የሚሉ ከሆነ ደግሞ ውጪ ያሉትን አማካሪዎች በመቅጠር ይህንን asset valuation ስራ ይሰራል ማለት ነው።
Okay። አሁን asset valuation ላይ እንደ ችግር ማየው ምንድን ነው፣ ወይም ደግሞ የንብረት ግመታ ላይ ማለት ነው። አብዛኛው ኢትዮጵያ ውስጥ የሚገቡ ኮምፒውተሮች ሊሆኑ ይችላሉ፣ መኪናዎች አብዛኛው used ናቸው፣ እድሜያቸውን የጨረሱ ናቸው። ስለዚህ እድሜ የጨረሰውን ንብረት እንደገና እንደ አዲስ መገመቱ ላይ ችግር አያመጣም ወይ? ምክንያቱም ምን ያህል ፍትሃዊ ይሆናል ራሱ ሂሳብ ሪፖርቱ?
አማራጩ ምን መሰለ? መጀመሪያ asset ኡን ስታመጣ፣ ለምሳሌ መኪናውን ስታመጣ የምትጠቀምበት ከሆነ already እየተጠቀምክበት ነው፣ ከሱ የሆነ ጥቅም እያገኘ ነው። ስለዚህ ሂሳብ ደብተር ላይ ማሳየት አለብህ ሀብት ብለህ ይህን መኪና ማለት ነው። መጥቷል፣ already ገንዘብ ወጥቶበታል። ከሱ ደግሞ ሰራተኞችን በማመላለስ የተለያዩ ጥቅሞችን ልታገኝ ትችላለህ። ስለዚህ ይህንን asset መጀመሪያ ትመዘግበዋለህ። ከዛ በኋላ 5 ዓመት 6 ዓመት ተጠቅመህበት asset ኡ ምናልባት ደብተር ዋጋ ላይ ዜሮ ሊሆን ይችላል። ነገር ግን አንተ ዛሬ ላይ እየተጠቀምክበት ነው። ስለዚህ አሁን ምን እያደረክ ነው? ደብተሬ ላይ መኪናው የለም እያልክ ነው። ምክንያቱም በመጠቀም depreciate አድርገነዋል። Original cost depreciation expense ቀንሰን የ asset ኡን ዋጋ ዜሮ አድርገነዋል ሂሳብ ደብተራችን ላይ።
እርጅናውን ጨርሶ ማለት ነው።
ጨርሰዋል። ግን አንተ ወደ ትክክለኛው ዓለም በምንመጣበት ሰዓት ግን መኪናውን እየተጠቀምክበት ነው ያለው። ስለዚህ መኪናውን እየተጠቀምክ ደብተሬ ላይ የለም ማለት fair አይደለም እኮ። ስለዚህ ምን ይፈቅድልሃል IFRS ኡ ማለት ነው? ዋጋውን ጨርሷል እና እዛው ላስወግደው አይደለም። አማራጭ ምንድነው? አንደኛ ማስወገድ ከፈለግ dispose ታደርገዋለህ። ሁለተኛ አማራጭ ምንድነው? እየተጠቀምኩበት ተጨማሪ ዋጋ ሰጠዋለሁ ካልክ revaluation ትሰራለታለህ ማለት ነው። ዋጋ ትመና ይሰራለትና እንደ አዲስ ሂሳብ ደብተር ላይ መመዝገብ ጀምራል። ዜሮ የነበረው ደብተሬ ላይ ዜሮ ነው። ገበያ ላይ 100,000 የሚሸጥ ከሆነ ከዜሮ 100,000 ይሻላል። ስለዚህ በ100,000 ደብተር ላይ ታሳየዋለህ ማለት ነው። ስለዚህ ሀብቱን ምንድነው ታደርጋለህ? ምናልባት እድሜውን ጨርሶ ከሆነ ራሱ 5 ዓመት ነው የሚያገለግለው ተብሎ 5 ዓመቱን ከጨረሰ ድጋሚ ራሱ service life ን ደግሞ ወይም ደግሞ የአገልግሎት ዘመንም estimate ማድረግ ይቻላል። ይሄ መገመት ማለት ነው። Reasonable የሆነ estimate professional የሆነ ነው፣ በባለሙያዎች የሚሰራ ነው። ስለዚህ 5 ዓመት አገልግሏል፣ ከዚህ በኋላ ደግሞ 3 ዓመት ሊያገለግል ይችላል ተብሎ በባለሙያዎች ያ መኪና ምን ይደረግለታል ማለት ነው? Estimate ይደረግለታል፣ ይገመትለታል ማለት ነው። ስለዚህ ከዚህ አኳያ ነው የምናየው።
Okay። እኔ ማለት ከዚህ ከህንፃዎች ግመታ ጋር ተያይዞ ከዚህ ቀደም ምንድን ነው የምናስተውለው፣ አንድ ሰው ህንፃውን አስይዞ ብር ለመበደር ሲፈልግ surveyor ኦች አሉ ወይም ደግሞ እነዚህ ገማቾች የባንክ ባለሙያ የሚልካቸው እና አንዳንዴ የሆነ በጥቅም መጋራት ይኖርና በጣም እድሜው የተጫጫነውን ህንፃ ይሰራል የሚል ግምት ሰጥተውት ሰውየው ያልተገባ ብድር ወስዶ መንግስት እየተቸገረበት ያለበት ሁኔታ ይታያልና እኔ አሁን እንዲህ አይነት ችግር እንዳያጋጥም ነው ስጋት ስላለኝ ነው። እሱ እንዴት ይቀረፋል ነው?
አሁን ይሄ ጥሩ ጥያቄ ነው። ምንድን ነው ኢንሻአላህ ያው ከአላህ ጋር ነው። እስካሁን ይሄንን እነዚህን አገሪቷ ላይ የነበሩ የሂሳብ አያያዝ ደረጃዎችን የሚቆጣጠር አካል አልነበረም እና ክፍት ነበር ብዙ ነገሮች። ከዚህ በኋላ ግን I think በተለይ የኛን የኢትዮጵያ ሂሳብ አያያዝና ኦዲት ቦርድን አቅም በማጠናከር እንደነዚህ አይነት የነበሩ ስራዎችን የቢሮ አቅም ከተጠናከረ መቆጣጠር ይቻላል። የሁሉም ችግሮች ምን ይመስለኛል? ቁጥጥር አለመኖሩ ይመስለኛል። በብዙ ነገሮች የምናያቸው የውስጥ ቁጥጥር ሊሆን ይችላል፣ የውጭ ቁጥጥር internal control ይኖራል። ሁለተኛ ደግሞ በውጭ የሚላኩ external auditor ኦች አማካኝነት ተቋማቱ ምንድነው ማድረግ ይቻላል። ስለዚህ ቁጥጥሮችን በማጠናከር እነዚህ ያሉትን ችግሮች መቅረፍ ይቻላል ብዬ አምናለሁ። እና የነበረው ችግር ምንድነው?
ሰዎች በሚያጠፉት ልክ ቅጣት አይሰጣቸውም ነበረ። ያ ደግሞ የማይደረግበት ምክንያት አሁን ያልኩ ቁጥጥሩ አለመኖሩ ነው። ስለዚህ እነዚህን አዳዲስ የነበሩ professional body ዎች ይኖራሉ ወይም ደግሞ የሙያ ማህበራትን በማቋቋም እና የእኛን ቦርድ በማጠናከር እነዚህን ሀገሪቷ ላይ ያሉ ችግሮች መቅረፍ ይቻላል ብዬ አምናለሁ።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
አሁን 2012 ላይ በአብዛኛው ይሄ የዓለም አቀፍ የሂሳብ ስታንዳርድ ይተገበራል ተብሎ ይጠበቃልና አሁን ህብረተሰቡ ስናየው ምን ያህል ዝግጁ ነው? አሁን በፊት የነበረው አሰራር ላይ ራሱ በጣም ብዙ እንከኖች እንደነበሩ እናስተውላለን። እሱ ላይስ ምን እየተሰራ ነው?
መጀመሪያ ምንድነው ማድረግ ያለብን? ይሄ ስታንዳርድ በምን መልኩ ነው እየተተገበረ ያለው የሚለውን በምናይበት ሰዓት roadmap አለ። ይሄ ፍኖተ ካርታ የምንለው ማለት ነው። ፍኖተ ካርታው ምንድነው? መጀመሪያ ተቋሙ በአዋጅ መሰረት የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ተቋቁሟል። ከተቋቋመ በኋላ ሶስት ፍኖተ ካርታው ላይ ሶስት phase ኦችን ወይም ደግሞ ሶስት ደረጃዎችን ያስቀምጣል። አንደኛው ደረጃ ምንድነው? Phase one እያልን ወይም ደግሞ አንደኛ ደረጃ እያልን የምንጠራው የኢንሹራንስ company፣ microfinance institution፣ ባንኮች፣ የመንግስት የልማት ድርጅቶች፣ በፌዴራልም ሆነ በክልል የሚተዳደሩ ተቋማት በ2010 ዓመተ ምህረት በ IFRS መሰረት የተሰራ financial statement መስጠት አለባቸው የሚል ነው። ለቦርዱ ይቀርባል ማለት ነው። አንደኛው phase ነው። ሁለተኛው 2011 ላይ የሚሰጡት ምንላቸው አለው። IPSAS የሚባል ስታንዳርድ አለ። International Public Sector Accounting Standard እየተባለ የሚጠራ ዓለም አቀፍ የግል ያልሆኑ ሴክተር ወይም ደግሞ ዘርፎች፣ profitable ላልሆኑ ዘርፎች የሚተገብሩት የሂሳብ አያያዝ ስርዓት አይነት ነው ይሄ IPSAS የሚባለው። እነዚህ ስታንዳርድ ደግሞ IPSAS ን የሚተገብሩት charitable societies፣ እነዚህ የበጎ አድራጎት ማህበር የምንላቸው አሉ። እነዚህ የበጎ አድራጎት ማህበራት በ2011 በባለፈው ዓመት financial statement ኣቸውን ያመጣሉ ማለት ነው። ሌሎቹ ICEX members የምንላቸው 347 የ ICEX አባላት አሉ። እነዚህ ICEX አባላትም full IFRS ይዘው ይመጣሉ። ሌሎቹ ደግሞ አሁን ICEX እና 3000 ብቻ ነው የጠቀስኳቸው። በመንግስት የልማት ድርጅት በክልል ውስጥ የማይገቡትንና በማይክሮፋይናንስ በባንክ ውስጥ የማይካተቱት ደግሞ አሉ። እነዚህ ደግሞ የህዝብ ጥቅም ያለባቸው ተቋም በሚል classify ይደረጋሉ፣ እንለያቸዋለን። ስለዚህ classify ከተደረጉ በኋላ አራት threshold አለ ወይም ደግሞ አራት ደረጃ አለ። ከዛ ደረጃ ሁለቱን የሚያሟሉ ከሆነ የህዝብ ጥቅም አለባቸው ይባላል ማለት ነው። አራቱ ምንድን ነው? አጠቃላይ ሀብት 100 ሚሊዮን፣ አጠቃላይ ዕዳ 100 ሚሊዮን፣ አጠቃላይ ሰራተኛ ከ100 በላይና አጠቃላይ ገቢ አመታዊ ገቢ ከ50 ሚሊዮን በላይ። ከነዚህ አራቱ ሁለቱን የሚያሟላ ከሆነ ይሄ ተቋም የህዝብ ጥቅም አለበት ተብሎ ይታመናል። ስለዚህ full IFRS ን ይተገብራል ማለት ነው። ስለዚህ አሁን ያልኳቸውን ተቋማት በ2011 ዓ.ም. financial statement ኣቸው ለቦርዱ ያቀርባሉ ማለት ነው። በሶስተኛ ደረጃ ላይ የሚመጡት IFRS for SME፣ ከአራቱ ውስጥ ምንም የማያሟሉ ትናንሽ የሆኑ ድርጅቶች ደግሞ አሉ። እነዚህ ድርጅቶች ደግሞ አሁን በ2012 መጨረሻ ላይ IFRS for SME የምትባል ወይም ደግሞ International Financial Reporting Standard፣ SME የምንለው small and medium enterprise፣ መካከለኛ ያሉ ኢንተርፕራይዞች፣ እነሱ ይሄ ዓለም አቀፍ የሂሳብ አቀራረብና አያያዝ ደረጃዎችን ይተገብራሉ ማለት ነው።
ጥቃቅንና መካከለኛ።
በዚህ አማካኝነት ሪፖርት ይቀርባል። እንዳልከው በትግበራ ላይ በጣም ብዙ ችግሮች አሉ እና ችግሮቹም የባለሙያ ችግር ነው ሊሆን የሚችለው፣ የፋይናንስ ችግር ነው ሊሆን የሚችለው፣ አገሪቷ ላይ ባለው ችግር ሊሆን ይችላል ብለን ማንሳት እንችላለን።
አሁን ምንድነው ይሄ አዲሱ አሰራር ሲተገበር ማለት ነው ወደኋላ ወደ 3 ዓመት ተኪዶ ነው የማስተካከያ ስራ የሚሰራውና አሁን አንድ ያለው ስጋት ምንድን ነው? ብዙ ጊዜ በአገር ውስጥ ገበያ አካባቢ ላይ ሂሳብ ባለሙያዎች ሰርተው ያቀረቡት መዝገቦች አንዴ ሁለቴ ሊወድቅ ይችላል።
አሁን ያን እንዴት ነው adjust የሚደረገው?
አሁን ስታንዳርዱ የዓለም አቀፍ የሂሳብ አያያዝና አቀራረብ ደረጃዎች የምንላቸው፣ የፋይናንስ ሪፖርት አቀራረብ ደረጃዎች የምንላቸው ሁለት አይነት statement ነው የምናዘጋጀው። አንደኛው the general purpose financial statement እያልን እንጠራዋለን። ሁለተኛው special purpose financial statement እያልን እንጠራቸዋለን።
ጀነራል ማለት ያው ለአጠቃላይ።
አጠቃላይ ማለት ነው። Special purpose financial statement የምንለው ወይም ደግሞ ለየት ያለ ልዩ የሆነ ማለት ነው። እነዚህ መጠየቅ የሚችሉ ናቸው። ያ መጠየቅ ለማይችሉት ማለት ነው። ለምሳሌ ገቢዎችና ጉምሩክ ባለስልጣን መጠየቅ ይችላል። ስለዚህ እነዚህ አገሪቷ ላይ ያሉ የተለያዩ ተቋማት ግብር መክፈል አለባቸው። ስለዚህ ግብር ሲከፍሉ በ general purpose financial statement ወይም ደግሞ በአጠቃላይ ሁሉንም በሚያካትተው መልኩ ለገቢዎች ላይሰጡ ይችላሉ። ምክንያቱም ገቢዎች ምንድነው የማይከተላቸው የተለያዩ የ tax rate ኦች ወይም ደግሞ IFRS የሚፈቅድለት ገቢዎች የማይፈቅዳቸው ነገሮች ሊኖሩ ይችላሉ። ስለዚህ እሱን ቀላል ነው። ምን እናደርጋለን? General purpose financial statement ወይም ደግሞ አጠቃላይ የሆነ የሂሳብ ሪፖርቱ ከተዘጋጀ በኋላ ከሱ አንድ ራሱን የቻለ ልዩ financial statement special purpose financial statement እያልን የምንጠራውን ይዘጋጃል ማለት ነው። ስለዚህ ሲዘጋጅ ከ general purpose financial statement ላይ ትርፍ አለ። ያንን ትርፍ ይያዝና ጉምሩክ የሚፈልገውን እና የማይፈልገውን እየደመርንና እየቀነስን ጉምሩክ የሚፈልገውን በ special purpose ወይም ደግሞ ልዩ የሆነው የሂሳብ ሪፖርት አማካኝነት ለዚህ ለገቢዎችና ጉምሩክ ባለስልጣን ሊሆን ይችላል፣ ባንኮች፣ ኢንሹራንሶች፣ microfinance institution ኦችን ደግሞ National Bank፣ የኢትዮጵያ ብሔራዊ ባንክ ይቆጣል። ለእሱም special purpose financial statement ይቀርብለታል ማለት ነው። ሌላ ደግሞ ለተለያዩ ተቋማት ስላሉ እንደዚህ መጠየቅ ለሚችሉት ልዩ የሆነ የሂሳብ ሪፖርት በማቅረብ እነዚህን ችግሮች መቅረፍ ይቻላል ተብሎ ይታሰባል። ግን አሁን በደፈናው ምንድነው ባናረገው ጥሩ ይመስለኛል። አይደረግም ብለን እንሞክረውና በመሞከር ብዙ ነገሮች ይገኛሉ ብለን እናምናለን ኢንሻአላህ። እና በዛ ምንድነው ይሆናል።
Okay፣ አይ ምንድነው መሰለኝ የንግድ ማህበረሰቡ አብዛኛው ሙስሊም አይደለም እና ከሂሳብ አያያዝ ጋር ያለው ዝምድና ትንሽ ጥሩ አይደለም ይላል ነው። ከዛ አንጻር አሁን እየተቸገረበት ያለውና ግን አሁን እየተመሰረቱ ያሉት እስላማዊ ባንኮች እኔ አሁን በዚህ ትግበራ እድለኛ ናቸው ብዬ አስባለሁ። ምክንያቱም ከዜሮ ነው የሚነሱት ይመስለኛል እና እሱ ላይ ምን ትላለህ?
አዎ፣ እነሱ አሁን ከዚሁ ጀምረው ያው standard ኡም adopt ማድረግ መቻል አለባቸው።
መተግበር ማለት ነው።
አዎ፣ መተግበር አለባቸው። እና በጣም እድለኞች ናቸው። ለምንድን ነው እድለኛ የሚያደርጋቸው? አሁን 2012 ላይ ነው ያለነው። Already የሁሉም ባንኮች፣ ሁሉም ኢንሹራንስ ኩባንያዎች already ሂሳባቸውን በ International Financial Reporting Standard አማካኝነት በመስራት ወደ ቦርዱ አቅርበዋል። እና ከነሱ ራሱ benchmark ማድረግ ይቻላል ወይም ደግሞ ይሄ ልምድ መቅሰም ይችላሉ። እና እነሱ እንዴት ነው የሄዱበት የሚለውን አንደኛ benchmark የሚያደርጉት ተቋም ያገኛሉ ማለት ነው። ልምድ መቅሰም ይችላሉ ማለት ነው። እነዛ የመጀመሪያዎቹ ያ ነገር አልነበራቸውም። ልምዱን የሚቀስሙት የነበረው ውጭ ሀገር በመሄድ ነው። ያ ደግሞ ለባንኮቹ ተጨማሪ ወጪ ነበረ። አሁን ግን አዲስ የሚቋቋሙት እነዚህ የእስልምና ባንኮች ያንን ነገር ይቀንስላቸዋል። ስለዚህ ያንን ያወጡትን የነበረው ገንዘብ ሌላ ቦታ ላይ invest በማድረግ የተሻለ ነገሮችን መስራት ይቻላል ብዬ አምናለሁ።
Okay፣ አሁን ለሙስሊሙ ንግድ ማህበረሰብ ምንድን ነው የምትለው? አሁን በአዲሱ ሂሳብ አያያዝ ላይ ጠቀሜታና ያለውን ስጋት እንደው ብታስቀምጠልን ባጭሩ።
እሺ፣ በዚህ በአዲሱ የሂሳብ አያያዝ ላይ ጠቀሜታው ዘርፈ ብዙ ነው። በተለይ አሁን ዓለም globalized በሆነበት ሁኔታ ላይ እኛ ብቻችንን ተነጥለን ራሱን የቻለ ሌላ ስታንዳርድ ይኖረናል ከምንል እነሱ already ወዳወጡት ወደ IFRS፣ ወደ ዓለም አቀፍ የሂሳብ አያያዝ ስርዓት በመሄድ የተለያዩ ኢንቨስትመንቶችን በተለያዩ አገራቶች ላይ የሚካሄዱበትን አማራጮች ይሰጠናል ብዬ አምናለሁ። ይሄ ትልቅ ጥቅም ነው። ምክንያቱም ማንም ቢዝነስ ሲቋቋም አገር ውስጥ ብቻ ገደባለሁ ብለን አይደለም። ብዙ ቦታ ላይ ቢዝነሴን አሰፋለሁ። ስለዚህ ኢትዮጵያ ውስጥ ብቻ ሳይሆን ከቻልኩ ለምንድነው ሳውዲ አረቢያ ላይ invest ማላረገው? ለምንድነው ኳታር ላይ invest ማላረገው?
ድንበር ዘለል።
ድንበር ዘለል oversea የሆነ ኢንቨስትመንት ይኖረናል። ያንን ደግሞ IFRS ያበረታታል። ምክንያቱም እዛ ላይ invest ያረከውን ነገር በሚመጣልህ financial statement መሰረት ኢንቨስትመንትን መለካት ትችላለህ። ስለዚህ oversea የሆኑ ወይም ደግሞ cross border የሆኑ ኢንቨስትመንቶችን IFRS ያበረታታል። ስለዚህ ከሱ አኳያ ይሄ ትልቅ ጠቀሜታ ነው እና ይሄ በግለሰብ ደረጃ አንድ ግለሰብ invest አደረገ ማለት አገሪቷ ላይ ያሉ ሰራተኞች ወይም ደግሞ ከፍተኛ የሆነ የስራ አጥ ችግር ያለባት ሀገር ነች እና እነዚህን ምንድነው በምናደርግበት ሰዓት ይህን ጥቅም ይሰጠናል ብለን እናስባለን። እና ከፋይናንስ ሪፖርት አኳያ የሚመጡ ችግሮችን እነዚህን ስታንዳርዶች ወይም ደግሞ እነዚህን ደረጃዎች በመተግበር ይቀረፋል ብዬ አስባለሁ።
እንግዲህ አቶ መሐመድ እስካሁን ድረስ የተለያዩ ማብራሪያዎች ሰጥተናል። አሁን ወይ ደግሞ ለሙስሊሙ ማህበረሰብ ታስተላልፈው መልእክት ካለ?
ይህን ስታንዳርድ ያው እንተግብር ነው የምለው። በተለይ አንዳንድ እያየን ያለ ነው ምንድነው መተግበር የማይፈልጉ ሰዎች አሉ እና ያንን think ምናልባት መረጃ ከማጣት ሊሆን ይችላል እና እነዚህ ስታንዳርዶች ጠቀሜታ አለባቸው፣ ዘርፈ ብዙ ጠቀሜታ አላቸው እና ከዚህ አኳያ እነዚህን የሂሳብ አያያዝ ስርዓቶችን ወደ ተቋሞቻችን በማምጣት ድርጅቱን በጣም ያሳድገዋል እና የድርጅት ማደግ ብቻ ሳይሆን አገሪቷንም ያሳድጋታል ብለን እናስባለን። ትልቁ ነገር ደግሞ አገራችንን ማሳደግ ነው እና ከዛ አኳያ እነዚህ ነገሮች ምንድነው ይደረጋሉ እና እነዚህን የሂሳብ አያያዝ ስርዓቶችን በመተግበር ለሀገራችን ያው የበኩላችንን አስተዋጽኦ
እና ለማሰልጠን ደግሞ ያው ፈቃደኛ ነህ?
ኢንሻአላህ።
ኢንሻአላህ። እንግዲህ ተመልካቾቻችን እስካሁን ድረስ በ accounting እና ቢዝነስ ዙሪያ ላይ ለ2 ሳምንታት ስናደርግ የነበረው ውይይት እዚህ ላይ እናበቃለን። ቀጣይ በሌላ አዲስ ርዕስ እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
100 ብር ዘርዝረው አንዳንድ ብር እየሰጡ ሰደቃ እንደሰጡ ማህበራዊ ኃላፊነታቸውን እንደተወጡ የሚያስቡ ሰዎች አሉ። ሀብታሞች የሆኑና ጁምዓ በእኔ መስጂድ ወይም ደግሞ አንዋር መስጂድ ብትመጣ ለምሳሌ 1000 ብር ባለ 10 10 ብር ይዘው ይመጣሉ። ከዛ ያን 10 10 ብር ለምስኪኖቹ ሲበትኑ ሲበትኑ ለ100 ሰው 1000 ብር ለመስጠት ለ100 ሰው ማለት ነው። ከዛ በኋላ ኃላፊነታቸውን ተወጥተዋል አሉ ይሄዳሉ። እነዛ ሰዎች በዛ 10 ብር 10 ብር ዛሬ አንድ ምሳ አይገዛም። አንድ ሽሮ 25 ብር 30 ብር ነው የሚያስቀምጠው። ይሄ አግባብ ነው ብዬ አላምንም እኔ። የቀሩ አሉ። የስራ እድል ሊፈጠርላቸው የሚገባ በርካታ ወጣቶች አሉ። መጦር ያለባቸው ብዙ አዛውንቶች አሉ። መታከም ያለባቸው ወይም ሆስፒታል ገብተው መድኃኒት የሚገዛላቸው የታጡ ብዙ ሰዎች አሉ እና እኔ እነዚህን ሁሉ ሰዎች የቢዝነሱ ዓለም ወይም ደግሞ አላህ የተሻለ የከፈተላቸው ሰዎች በራሳቸው መንገድ ቢጎበኟቸው ጥሩ ነው። በጣም የተበጣጠሰና ምንም እቅድም በእቅድ የማይመራ፣ በፕሮጀክት የማይመራ፣ ከየት ተነስቶ የት እንደሚደርስ የማናውቀው የእርዳታ ስርዓት ውስጥ መግባታችን ልክ ነው ብዬ አላስብም። እኔ መርዳቱ እንደተጠበቀው ነው። ስለዚህ በጣም ትክክለኛው የሚመስለኝ የቢዝነሱ ዓለም በተለይ አሁን ትልልቅ company ዎች ወይም ደግሞ ሰብሰብ ብለን ለምሳሌ 10 ትምህርት ቤቶች ልንሆን እንችላለን። 10 ትምህርት ቤቶች ዘካችንን ልንሰበስብ እንችላለን። በአመት የምንሰጠው ዘካ ምንም ትሆን አምስትም ይሁን 10 whatever ሰብሰብ በምናደርገው በ10 ስታባዛው የሆነ ቁም ነገር መስራት የሚችል የሆኑ ሰዎች ህይወትን እንዲቀይር ማድረግ ይቻላል። በዚህ ሁኔታ ነው እንጂ ማህበራዊ ኃላፊነታችን የምንወጣው እያንዳንዱ በተናጠል በሚወረውራቸው ኳሶች ብዙ ለውጥ ይመጣል ብዬ አላስብም። ትልልቅ company ዎች ደግሞ ስንሆን እዚህ ሀገር ላይ አልተለመደም እንጂ ሌሎች አሁን በ West ኡ በምዕራቡ ምናምን እንኳን በጣም ተለምዷል። ምን ያደርጋሉ? አንድ ድርጅትን ይሰራሉ። ከአመታዊ ገቢያቸው 1%ኡን 2%ኡን ሊሆን ይችላል ከገቢያቸው የተጣራ ገቢያቸው መካከል ለዛ ድርጅት ይሰጡታል። ያ ድርጅት የታወቀ የተቆጠረ ስራ ይሰራል። ለምሳሌ አይታሞች ከሆኑ እነሱን ተንከባክቦ ያሳድግና ለቁም ነገር ያበቃል። ሌሎች እንደዚህ አካል ጉዳተኞች ከሆኑ እነሱ የተጨማሪ እርዳታ እገዛ ይደረግላቸዋል። ለማኝ እንዳይሆኑ፣ መንገድ ወድቀው እንዳይቀሩ፣ የትም እንዳይጣሉ ይደረጋሉ። አዛውንቶችም ከሆኑ ባለውለታዎቻችን ናቸው ነው። ሁሉም ሰው ነገ የጊዜ ጉዳይ ነው እንጂ አዛውንት ማይሆንና ማይደክም የለም። ልጅ ላይኖራቸው ይችላል። በተለያየ ምክንያት ልጆቻቸው ውጤታማ ላይኖሩ ይችላል። እነዚህን ማገዝ፣ መርዳት፣ መማር ያልቻሉ ወገኖቻችንን ማስተማር፣ የትምህርት እድል እየፈለጉ በቃ በተለያየ አጋጣሚ ወድቀውም ሊሆን ይችላል። ባለባቸው የተለያዩ ጫናዎች ምክንያት ትምህርት ቤት የሚከፍልላቸው የጠፉ ልጆች ከሆነ ከፍለህ ልታስተምር ትችላለህ። የዚህ አይነት ድርጅቶችን ብናበዛ ያኔ ነው ኃላፊነታችንን ተወጣን የምንለው። በጣም የተበተኑ ሳንቲሞች እኔ ምንም ለውጥ ያመጣ አይመስለኝም። ፈሪድ በዋነኝነት የንግድ principle ወይም ደግሞ እንደ አጠቃላይ እስላማዊ አዳቦችን ስትጠብቅ ከዚህ አደብህ በስተጀርባ ምንድን ነው ያለው ብሎ ሊገዙ ሊሸጡልህ የመጡ ሰዎች ይጠይቃሉ። ሌላ እምነት ተከታዮች ሲሆኑ አትዋሽም፣ እውነት ትናገራለህ፣ እቃህ ላይ ያለውን አይብ ቅጯን ትናገራለህ፣ በጣም የተጋነነ ዋጋ አትጠራም፣ ከጎረቤትህ ካለ ሱቅ ወይም ደግሞ ሻጭ ጋር አትጫረትም፣ አጓጉል ህገወጥ ወይም ደግሞ አግባብ ያልሆኑ የንግድ ውድድር የሚባል ነገር አለ። ገባ ሆነ ብለህ ጎረቤትህን ለመጣል አንተ እዚህ ጋር ሌላ ዋጋ መጣል፣ ልክ እሱ ደግሞ እንትን ሲል ዋጋውን መቆለል፣ ህብረተሰቡን ሆነ ብለህ በዋጋ ንረትና ማንገላታት፣ እቃ መደበቅ፣ ልክ ህብረተሰቡ ሲንገላትና ለዛ እቃ ሲንገላታና በጣም ያንን እቃ ሲፈልገው አውጥተህ advantage መውሰድ ከህብረተሰብህ ላይ ማለት ነው። በጣም እየተቸገረ ለምሳሌ ስኳር እየተቸገረ ስኳር 5 10 ኩንታል ስኳር ደብቀህ ስኳር የለም ትላቸዋለህ። አንድ 5 10 ሰዎች ከተመለሱ በኋላ አሁን ስኳር አለ ስትል የ20 ብሩን ስኳር 40 ብር ትሸጠዋለህ። እንደዚህ አይነት በጣም ጭካኔ የሞላባቸው ነገሮች ሳያደርጉ ስለነበረ የሚያደርግ ማህበረሰብ ውስጥ ሲገቡ ነጋዴዎቹ ልክ እንደ ኢንዶኔዥያ፣ ማሌዥያ ምናምን የምትላቸው ሀገሮች እስልምና የገባው በነጋዴው ነው። ሁሉም ሰው ያውቃል ይሄን በአኽላቃቸው ነው። ስለዚህ አሁንም አኽላቃችንን ካላመጣን መስጂድ እየጮህን ማንም አይሰልምም። የምታየው ነው። 10 ዓመት ዳዕዋ ታደርጋለህ፣ አንዳንዴ አንድ ሰው አይሰልምም። በል የሰለመው ሰው ከመስጂድ ለቆ ይወጣል። ምክንያቱም ተቀጥሮ ይሰራል፣ አንተ ጋር እስላማዊ አኽላቅህን ያጠዋል። የባሰ irritated ይሆናል። እስላማዊ ይሁን ምንም ይሁን ዝም ብለህ አኽላቅ እንኳን ዝም ብለህ ጥሩ ስነ ምግባር ብታሳየው ሰው የሰው ልጅ አኽላቅን ያሞግሳል፣ ያወድሳል በባህሪው ማለት ነው። الإنسان عبد الإحسان። ስለዚህ እነዚህ አይነት ነገሮች መጥፋታቸው ትንሽ ጎድቶናል ይመስላል። ገንዘብም እኮ ድሮ ቀባበል ነበረ ሰው ገንዘብ ተቀብሎ አስቀምጦ ዞር ብለው አያዩትም ነበር ነው የሚባለው። To the extent ድፍን ብር አደራ ከተቀመጠባቸው ዝርዝር ቢቸግራቸው ዝርዝር ብር የተቀመጠባቸው አደራ ከሆነ አይዘረዝሩትም። ለምሳሌ 100 ብር አደራ ከተቀመጠብህ 100 ብሩ ነው የምታስቀምጠው፣ ኖቱን 100 ኖቱን ዝርዝር ከዛ ልውሰድ አይባልም ነበር። የአማናቸው sensitivity ማለት ነው። አሁን ቼኩ የምናምኑና ይሄ በደረቅ ቼክ መምጣት መጨበርበር ምናምን ያው የለመደ ነገር አይቀርም። በተለያየ የማጭበርበር ሴራዎች ላይ ያለንና ባህሪያችን የሆነ ሰዎች ካለና አላህን መፍራት ነው። ለሚያልፍ ቀን ለሚጠፋ ዱንያ ማንም ሰው እኛ በአእምሯችን ስንት ሰው እንግዲህ ገንዘብ ያላቸው ሰዎች ሲቀበሩ አይተናል። Automatically እርዳታ ሲለመን አይተናል። የልጆቹ ሐቅ ነው ይሄ ሰደቃ መውጣት እንኳን አይችልም ተብሎ ማለት ነው። የየቲሞች ሐቅ ይሆናል። በመኪና አደጋ ሰው ያልቃል። ድንገት ብዙ ሰው ቀጥ እያለ ነው ያለውና ይሄ ባለበት ተጨባጭ እንዴት ነው አንተ የሰው ሐቅ ወስደህ ማምታታት፣ ማጭበርበር መተዛዘን ይፈልጋል ይመስለኛል። ይሄ ሰፊ ነገር ነው ባባ። እንደ ቢዝነሱ ዓለም ግን በተቻለ መጠን በአጭበርብሮ መክበር ብዙ አደጋዎች አሉት። በጤናህ ላይ ኢማን የሚባለው ነገር አይቀላቀለውም። አንድ ሰውን ሐቂቃ ሐራም እየበላህ ኢማን ቢላህ ውስጥህ አይደራጅም። ሙስተሒል፣ ይሄ የማይሆን ነገር ነው። የሰው ሐቅ እየበላህ የሰው ሐቅ ነጥቀህ ሰው እያስለቀስክ ሰዎች ድፍት ብለው አላህ ወይ ማስረጃ የላቸውም ፍርድ ቤት እንዳይሞግቱ፣ ወይ አቅም ጉልበት የላቸውም፣ ወይ ህግ ስርዓቱንም አያውቁትም። ገንዘባቸውን 5,000 10,000 ሊሆን ይችላል፣ 100,000 50 100 ሚሊዮን ይሁን ቢፈልግ የበላሃቸው ከሆነ እነዚህ መዝሉሞች ድፍት ብለው ያለቅሱብሃል። አንተ ራሓ አድርገሃል፣ እነሱ ራሓ አያደርጉም። አንተ ተኝተህ ሊሆን ይችላል፣ እነሱን አስለቅሰህ ተኝተሃል፣ እነሱ አይተኙልህም። እንዴት ትሆናለህ? ከሰማይ ጋር ያገናኙታል፣ ቀድያህን ወደ ሰማይ ይልኩብሃል። እና የፍርድ ሂደት ምድር ላይ ብቻ አይደለም ያለው ሰማይም አለ። አላህ መኖሩን ካመን ማለት ነው መቼም። ስለዚህ ይሄ ያመነ ሰው የሰው ቼክ በቼክም ይሁን በማናቸውም በገንዘብም ይሁን በእቃም ይሁን በማጭበርበርም አይንም በጨው አጥቦ የሰው ሐቅ የበላ ሰው አላህ ዛሬ ትሰማለህ፣ ብዙ ህዝባችን ታይላንድ ነው ያለው። ኩላሊት fail ያደረገ፣ ጉበት እንደዚህ ወጣ፣ ደም ግፊት እንደዚህ ያደረገ፣ ስኳር እንዲያወጣ እንዲያወረደ፣ በቀደምት አባቶቻችን ሰምተን የማናውቀው 1001 በሽታ የበዛው ይመስለኝ እኔ አንዱ ይሄ ነው። የሰው ሐቅ እየበላ ነው። አንዳንድ ጊዜ reason እንፈልግለታል፣ ምክንያታዊ እንሆናለን። አራድነታችን በእኛ ቤት ማለት ነው። የሰው ሐቅ ለመብላት በዚህ ወጥቶ የስራው ባህሪ እኮ ነው ምን ታደርገዋለህ ይሉሃል። እንዴት የስራው ባህሪ የሚባል ነገር አለ? ያ ጀማዓ መርህ የሚባል ነገር አለ ለሙስሊሞች። መርህ አቂዳ የሚባል ነገር አለ። ሸሪዓ የሚባል ነገር ነው መርህ ማለት ግልጽ ነው። እዚህ እነዛ ነገሮችን ታሳቢ ማድረግ ይኖርብናል። በልጆቻችንም ጥለን የምንሞተው ነገር አለ። የሰው ገንዘብ ሰብስቦ ሰብስቦ ግድ የለም 3 4 ሚሊዮን 5 ሚሊዮን ብር አውጥተው ይመጣሉ። ታይላንድ ሄዱ 3 ወር 4 ወር ታክሙ ማለት ቤት እየሸጡ ያሉ ሰዎች አሉ። ቤት፣ መኪና፣ ድርጅት ብዙ እየተሸጠ ነው ያለው። ይሄ ገንዘብ ትናንት እንዴት እንደተሰበሰበ እነሱና አላህ ያውቀዋል። ስለዚህ داووا مرضاكم بالصدقة ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በሽተኞቻችሁን በሰደቃ አውጡት፣ አድኗቸው፣ አክሟቸው ብለዋል። ይሄ ሰደቃ ደግሞ በውሸት በግፍ የተሰበሰበ ገንዘብ ላይ አይደለም ሰደቃ።
መጀመሪያ በትክክል ገንዘቡን በትክክል በሐላል በተቆጠረ በታወቀ መንገድ መሰብሰብ ያስፈልጋል። ከዛ በኋላ ደግሞ ከዛ ገንዘብ ላይ ደግሞ የሚስኪኖቹ የድሆቹን ሀቅ መስጠት ያስፈልጋል። ያን ጊዜ አላህ በረካ ያደርገዋል ኢንሻአላህ። እንደምታውቀው ሀገራችን የትብብር መንፈሳችን በጣም ደካማ ነው። Almost አለ ለማለት ያስቸግረኛል። በጣም በቅርብ በምትተዋወቃቸው እህቶችና ወንድሞች in common በከፈትናቸው የተለያየ ክፍለ ከተማ ላይ ባሉ ትምህርት ቤቶች መካከል አልፎ አልፎ ሲቸግረን ነው የምንጠራራው፣ የምንደዋወለው፣ የምንጠያየቀው እንጂ እንደዚህ የተደራጀ አብሮ የመስራት፣ አብሮ የመተጋገዝ፣ የማቀድ፣ የማስተግበር፣ challenge ኦችን አብሮ የመጋፈጥ ወይም ተግዳሮቶችን እና መሰናክሎችን አብሮ የመጋፈጥ ባህላችን ብዙ ዳብሯል ብዬ አላስብም። አልዳበረም ገና። ይህ እንደ አጠቃላይ እንደ ሀገርም የለም፣ እንደ ሀገርም የለም። ለምሳሌ የግል ትምህርት ቤቶች ማህበር የሚባል አለ። አዲስ አበባ የግል ትምህርት ቤቶች ማህበር የሚባል አለ። ምንም የረባ ቁም ነገር ሲሰራም ብዙ አታይም። አዲስ አበባ ውስጥ ከ1700 ገደማ የግል ትምህርት ቤቶች አሉ። እነዚህ ሁሉ ትምህርት ቤቶች ተሰብስበው አንድ ጠንከር ያለ ማህበር መስርተው ለጋራ ጥቅም መቋም አቅቷቸዋል። በል ወደ ሙስሊሞች የከፈቷቸው ደግሞ ትምህርት ቤቶች ስትመጣ ደግሞ በቁጥርም እዚህ ግባ የምትላቸው አይደሉም። 1% ም የሚሆኑ አይመስለኝም። 1 ወይም 2% የሚሆኑ አይመስለኝም ባለኝ data። በእነሱም መካከል ደግሞ በርካታ ችግሮች እያለ መደጋገፍ፣ የመተጋገዝ፣ አብሮ የመስራት ባህል ብዙ ዳብሯል ብዬ አላስብም። አልፎ አልፎ ያው ከምንተዋወቃቸው እህትና ወንድሞች ጋር ሲቸግረን እንደውላለን። ሲቸግረን የልምድ ልውውጥ ብለን እንሄዳለን። እነሱም ይመጣሉ። እኔ የራሴን በማስተዳደረው ትምህርት ቤት በተመለከተ በርካታ እህቶች ወንድሞች ከክፍለ ሀገርም ከአዲስ አበባ ምናምን ይመጣሉ። ምንችለውን ያህል ያለንን ነገር እንሰጣለን። ያለ ኸይር ካለህ እኛ ጋር experience sharing ብለው ብዙ ጊዜ frequently ይመጣሉ። አንዳንድ ጊዜ እንደውም ስራ ጫና እስኪፈጥርብን ድረስ እኛ ላይ ማለት ነው። ምክንያቱም እኛ የቀን ስራችንን አቅደን ስንውል ከሌላ ትምህርት ቤት የሚመጡ ሰዎች የስራ ልምድ ይመጣሉ ብለን አናቅድም። አንዳንድ ጊዜ ዘው ብለው ይመጣሉ። ዘው ብለው ሲመጡ አናስተናግድም። ምክንያቱም እኛ እቅዳችንን ሙሉ በሙሉ ያፋልሱብናል። ካልሆነ ግን at least ሳምንት፣ 2 ሳምንት፣ 3 ሳምንት ቀደም ብሎ ከነገሩን ግን ያለንን ነገር አሁን እየዞርክ እንዳየኸው አሰራሮቻችንን፣ ይሄ ዝም ብሎ የሚታየው picture ኡ አይደለም። ትምህርት ቤት ማለት ጣራና ግድግዳ አይደለም። በዋነኝነት ሶፍትዌር የሚባለው element ነው። ሰው ማሰልጠኛ ማዕከል ስለሆነ ማለት ነው። ይሄ ሰው የሚሰለጥነው ደግሞ ባለ አመራር፣ አስተሳሰብ፣ አመለካከት ነውና እነሱ ነገሮች ላይ ያለንን ሙሉ ፍልስፍናችንን እነግራቸዋለን። እዛ ወስደው የሚጠቀሙ ከሆነ አላውቅም። የግል ጥረት ነው ልልህ ፈልጌ ነው። አኸል ከሪም፣ እንዲህ ያለ ነገር አለ ልትባባል እኮ ተገናኝተህ የምታወራበት hub ኡ ያስፈልግሃል፣ መድረኩ ያስፈልግሃል። በወር አንዴ ሊሆን ይችላል፣ በ2 ወር አንዴ ሊሆን ይችላል። እኛ እንዲህ ገጥሞን እንዲህ ተወጣ ነው፣ እንዲህ አይነት እድል አለ፣ እናንተም ተጠቀሙት ልትባባል hub ኡ መፈጠር አለበት። Hub ኡ በሌለበት ተጨባጭ አንተ የት ትገናኝና ታወራለህ? ብታገኝም አንድ ሰራተኛ ልከህ ታስገዛለህ። ከዛ ወደ ቀጣዩ ስራ፣ ወደ ራስህ ስራ ትገባለህ። ያ በመሆኑ ምክንያት ብዙ እንተባበራለን፣ እንተጋገዛለን፣ እንደጋግፋለን የሚል እይታ የለኝም። እንዳልከው በተለይ በአንዳንድ ሴክተሮች ላይ ምንም experience የለንም፣ ምንም አይነት ተሞክሮ የሌለን ባላጋንን ማለት ነው። ምንም ተሞክሮ የሌለን ሴክተሮች አሉ። ትንሽ ተሞክሮ ያለን እንደ ሙስሊም community ማለት ነው። በአብዛኛው ያው የነጋዴ ወይም እቃ አምጥቶ መሸጥ፣ ማከፋፈል፣ የ consumer goods የምትላቸው ማለት ነው። ይሄ የዘይት ሊሆን ይችላል፣ የጨርቃ ጨርቅ ሊሆን ይችላል፣ የአልባሳት ወይ አጠቃላይ ጫማ ወይም ኮምፒውተር፣ መኪና ምናምን አምጥቶ በመሸጥ ላይ የተሻለ የዳበረ ድሮም ጀምሮ ለሺህ ዓመት የኖርንበት ስለሆነ ያ ልምድ ነበር። አሁን ግን ዛሬ ቢዝነሱ ከፍተኛ የሆነ ከፍተኛ ለውጥ እያመጣ ነው ያለው። ለምሳሌ service sector ኡ ከፍተኛ ለውጥ አለው። Service sector ኡ ማለት በትምህርት፣ በሆቴልና ቱሪዝም፣ በተለያዩ ሌሎችም ትራንስፖርቱ ዘርፍ ከፍተኛ እድገት እያሳየ ነው። በሀገር ሀብትም ላይ የራሱ ትልቅ ድርሻ እያገኘ ነው ያለው። በጣም ሁለተኛው በጣም ከፍተኛ ለውጥ ያመጣውና አሁን መንግስትም የሚያውቀው የእንትኑ ነው፣ የኢንዱስትሪው ነው። ኢንዱስትሪው ዓለም ስትገባ ማሽን ገዝቶ ማምጣትና ቦታ አግኝቶ መብራት አስገብቶ መትከል አይደለም። እሱ አንድ phase ነው። ሰራተኞች አሉ፣ ብዙ አይነት ባለሙያዎች ስብስብ አለ። እነሱን የማስተዳደር ሳይንስ ነው ራሱን የቻለ ትልቅ ተሞክሮ፣ ትልቅ እውቀት፣ ግብአት ይፈልጋል። እዛ ላይ ብዙ እውቀት የለንም፣ እውነት ስንነጋገር ብዙ ልምድም የለንም። አገሪቱ አሁን ወደ ኢንዱስትሪው አብዮት እየገባች ነው ያለው። ሌላኛው ይሄ mechanized እርሻ የምትለው ማለት ነው። በጣም የዳበረ ዘመናዊ የእርሻ ስርዓት ላይ ብዙ ልምድ የለንም። እዚህ ያሉ ተሞክሮችን የሚሰጡ ፈቃደኛ የሆኑ ሰዎች እንደዚህ መድረክ ላይ እያመጡ ለህብረተሰቡ ማስተዋወቅ፣ በል ከዚህ ባነሰም በጠበበ circle መድረኮች እያዘጋጁ ራሱ አሁን ቀደም ያልነው ማለት ነው። ለምሳሌ የግል ትምህርት ቤቶች ሆነ እኛ 10 ዓመት ሰርተናል። ከኛ ቀድሞ ደግሞ የከፈቱ አሉ፣ ሌሎችም እህት ወንድሞች አሉ፣ ታውቃለህ ይመስለኛል።
ብዙ ለፍተው ለተወሰነ የሆነ ደረጃ ደርሰዋል። ያ የደረሱበትን የሂደት አሰራራቸውን፣ አፈጻጸማቸውን እና የገጠማቸውን ችግር እንደዚሁ እድል የተሰጣቸው ቢለዋወጡ፣ ተሞክሮ ቢለዋወጡ አዳዲስ ወጣቶች በዚህ ቢዝነስ ውስጥ involve ለማድረግ interest ያላቸው፣ ህልም ያላቸው ምናምን ካሉ ታገናኛለህ ማለት ነው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ወደ ትምህርት ሴክተር መግባት ለምትፈልጉ እህትና ወንድሞች በእርግጥ በተለያየ ተጨባጭ ውስጥ ነው የሚሆኑት። በእርግጠኛነት ለምሳሌ በአዲስ አበባ የአዲስ አበባ ተጨባጭ በጣም ይለያል። ክፍለ ሀገር እንደየሁኔታው ይለያያል። ብዙ ነገር consider ማድረግ አለባቸው። በጣም consider ማድረግ ካለባቸው የመጀመሪያው ነገር ይመስለኝ የራሳቸው energy ነው፣ ኃይል ውስጥ ያለ ገፊው energy። ትምህርት ቤቱን ለምንድን ነው የምትከፍተው? የት ድረስ ነው መጓዝ የምትፈልገው? እሱ ነገር በጣም matter ያደርጋል። مجرد ሱቅ መክፈት አይደለም ትምህርት ቤት መክፈት። ሱቅ ለምሳሌ ዛሬ ቤቱን ትከራይና አንድ ሳምንት ወስደህ መደርደሪያ አሰርተህ ቀለም፣ ኮርኒስ፣ በረንዳ አካባቢ ማስታወቂያ ሰቃቅለህ ትጨርሳለህ በአንድ ሳምንት። ከዛ በሚቀጥለው ሳምንት ደግሞ አይሱዙ ሄደህ ጭና ዕቃ አምጥተህ አምጥተህ በዛ መደርደሪያ ላይ ዕቃ ትጨምራለህ። Automatically አንድ ሻጭ አንድ ገንዘብ ተቀባይ ብታመጣ ሱቁ ተከፍቷል። ትምህርት ቤት እንደዛ አይደለም። መጀመሪያ የሚፈልጋቸው ብዙ ጥናቶች አሉ በአካባቢ ላይ። ለማወሳሰብ አይደለም፣ ማካበድ አይደለም። ትምህርት በባለሙያዎች ነው መመራት ያለበት። በዘመድ፣ በጓደኛ ወይም ደግሞ just ለ business interest ባለው ሰው ትምህርት ቤት አይተዳደርም። ትምህርት የትምህርት ባለሙያዎችን ይፈልጋል። ልክ ሕክምና የሕክምና ባለሙያዎችን እንደሚፈልገው። ምክንያቱም ይሄ የትምህርት ስራ በጣም በየቀኑ አዳዲስ አስተሳሰቦችን ማመንጨት ይፈልጋል። ማለት ትውልድ ነው የምትታገለው። ሰው አንድ ልጅ ሁለት ልጅ በቤቱ የደከመውን ያቃተንን ነው አይደል? ወደ ትምህርት ቤቶች ስንት ልጅ ምንልከው አስበው፣ 1000 ተማሪ ካለ 1000 ተማሪ መጥቶ ይተጋተጋል። የ1000 ተማሪዎች ስነ ምግባር፣ ከ1000 ተማሪዎች ጋር የሚውሉ በጣም አደገኛ የሆኑ ስነ ምግባሮች ይኖራሉ። በጣም ከልጆቹ ጋር ማትጠብቀው ስነ ምግባር ይዘውብክ ይመጣሉ ከተለያየ environment። ከዛ ደግሞ የነዚህ ተማሪዎች አስተማሪው አለ። አስተማሪ የተማረ ሰው ነው እንደምታውቀው፣ አገር የሚነቀንቅ ነው። እና እዛ ተቋም ውስጥ ሰብስበህ በምን አይነት ሳይኮሎጂ ነው run የምታደርጋቸው ወይም manage የምታደርጋቸው? ይሄ በጣም matter ስለሚያደርግ ይሄም በጣም ማሰብ ይኖርባቸዋል። ከዛ በኋላ community ያቸው ምንድን ነው በጣም የቸገረው ነገር ከትምህርት ጎን ለጎን ማለት ነው። በተቻለ መጠን ትምህርትና ከማህበረሰቡ ጋር ተቀላቅሎ የመስራት፣ ከማህበረሰቡ ጋር የወላጆች participation የሚኖርባቸውን ታሳቢ ማድረግ አለበት። የተወሰኑ የህብረተሰቡ ክፍሎች ይህንን ትምህርት ቤት ባያግዙት ኖሮ ይሄ ትምህርት ቤት እዚህ አያደርስም። ገባ? ባለውለታዎቻችን ይኖራሉ። የሆነ ድክመት ሲኖረን ቶሎ መጥተው የሚያርሙን፣ ጥንካሬ ሲኖረን የሚያበረታቱን፣ ወደኋላ ያልን ሲመስላቸው ወደፊት የሚገፉን፣ የተሳሳትን ሲመስላቸው በፍጥነት በመውቀስም በማረምም የሚያበረታቱን በርካታ ሰዎች ባይኖሩ ኖሮ እኛ ነብይ አይደለንም። ገባ? ዋህይ አይወርድልንም። ከጭንቅላታችን በወጣው experience ነው ስራ የምንሰራው። ስለዚህ እነዚህ አይነት ሰዎችን፣ ተጽዕኖ ፈጣሪ የምትላቸውን ሰዎች ትምህርት ቤት ልንከፍት ነው፣ ምን ይመስላችኋል? እዚህ አካባቢ ያስፈልጋል ወይ የሚለውን ትንሽ የዳሰሳ ጥናት፣ በጣም ውስብስብና proposal ፕሮጀክት ምናምን አናካብድም። እንደዛ ሳይካበድ እንኳን ዳሰሳ 15 20 ቀን ወስደው በአካባቢው ላይ really ትምህርት ቤት ቢከፈት ያስፈልጋል አያስፈልግም ጥናት ነገር ቢደረግበት ጥሩ ነው ብዬ አምናለሁ። ከዛ ያው ገንዘብ ይፈልጋል። ትምህርት ቤት immediately ገንዘቡ invest እንደተደረገበት እንደ ሱቅ እንዳልኩ ቅድም return አይመልስም። ቢያንስ 3 ዓመት አካባቢ አስታሙኝ ይላል። 3 ዓመት አካባቢ continuously ትደጉመዋለህ ይሆናል። ስለዚህ ትንሽም ቢሆን ሻል ያለ የፋይናንስ አቅም ይዞ መሰናዳት እና መጠበቅ ይፈልጋል። በአንድ ጊዜ በቃ በዚህ ዓመት 150 ተማሪ ያገኛለሁ ብለህ 50 ብቻ ተማሪ ልታገኝ ትችላለህ። አንተ መሰናዶ ያደረግከው ለ150 ተማሪ ነው። ቤት ኪራዩ አይተውህም። የሰራተኞች ደሞዝ 10ም ተማሪ ያስተማር አስተማሪ ያው ነው ደሞዙ። 20ም ተማሪ ቢያስተምር በአንድ ክፍል ውስጥ ማለት ነው ያው ነው ደሞዙ። ስለዚህ ያን አለማምደህ ሰው ወላጆች አምነው ልጆቻቸውን እስኪልኩልህ ድረስ ሰብር ይፈልጋል። ቢያንስ 3 ዓመት።
ያን ታሳቢ ቢያደርጉት ጥሩ ነው። ያ discourage ሳያደርጋቸው ወይም ደግሞ ሞራላቸውን ሳይነካ ግን ወላጆች እንዲያምኑ በእኛ በጣም ከልባችን የስራው ሰው መሆናችንን በደንብ በቃ የሚያሳይ tangible ወይም ተጨባጭ የሆኑ ስራዎችን ማሳየት ከቻል በ50ዎቹ ተማሪዎች በእርግጠኝነት የሚቀጥለው ዓመት 100 ይሆናሉ። በእርግጠኛነት። በዚህ ዘመን ሰው በወሬ አላምንም ብሏል። በተግባር ነው የሚያምነው። ደግሞም ልክ ነው። ሐቂቃ ወሬማ ሁሉም ሰው ወሬ ማቀላጠፍ ይችላል። ብዙ ሰው ግን አሁን የምናወራውን ነገር ሰርተን ባንገኝ ኖሮ አሁን የደረስንበት እንደርሳለን ወይ? አንደርስም። በእርግጠኛነት ማንንም ማን ማንን ያጃጅላል? እኔ ማነኝና ነው አንተ ማታልልህ? ገባ? እንዴት ላታልልህ ይችላል? አንድ ቀን ላታልልህ ይችላሉ። ከበዛ አንድ ዓመት ላታልልህ ይችላሉ። ግን ከዛ በኋላ አታልልህም በእርግጠኝነት። በልጅህ ላይ ያመጣሁትን ለውጥ ስለምታውቅ ልጄ እድሜው ላይ ተጫወትክብኝ ብለህ ነው ይዘህ የምትሸሸው። እንቀጥል ዓመት ባዶ ልታደርገው ትችላለህ። በዚህ ይቀጣሃል ወላጁ። እዚህ በዛ energy እንደምንሰራና የምናምንበትን የሰራን መሆናችንን፣ ቃል የገባነውን የፈጸምን መሆናችንን ስናሳይ ወላጆች አንድ አምጥተው ያሳዩ ወላጆች ሶስት ልጃቸውን ያመጡልሃል፣ አራት ልጆቻቸውን ያመጡልሃል። የወንድም፣ የእህት፣ የአጎት፣ የአክስት ቤት ልጅ ጠቅላላ ይመጣና የአንተ ደንበኛ ይሆናሉ። አንተም ተጠቃሚ ትሆናለህ፣ ህብረተሰቡንም ተጠቅማለህ፣ ህልምህንም ታሳካለህ። ወደ ትምህርት ሴክተር ስንመጣ በጣም የለመድነው እንደ community አፌን ሞልቼ መናገር ያስቸግረኛል። ይሄ ጥናት ይፈልጋልና የ service sector ኡ ላይ ብዙ ተሳትፎ የለንም። ይሄ አንድና ሁለት የለውም። ምክንያቱም ቅድም እንዳልኩ በአዲስ አበባ ተጨባጭ እኔ በማውቀው ከተማ ማለት ነው ወደ 1700 አካባቢ የግል ትምህርት ቤቶች አሉ፣ በተለያዩ አካላት own የተደረጉ የህብረተሰብ ክፍሎች። በሙስሊሙ የህብረተሰብ ክፍል own የተደረገው አንዳንድ ሰዎች ቆጥረናል እንዳሉ 2% አይሞላም። ሙስሊሞች የከፈቱት ትምህርት ቤት ቁጥር ከጠቅላላ ትምህርት ቤት ቁጥር አንጻር ማለት ነው። እዚህ እንደ ቢዝነስ አዋጭ ነው አይደለም የሚለውም ነገር በቂ መረጃ ያላቸውም አይመስለኝም። በቂ መረጃ ብቻ ሳይሆን በቂ ተሞክሮም ስለሌለን ማለት ነው። አሁን ተሞክሮ እያለ ሲኖር አሁን ይመጡና ያናግሩናል የተለያዩ ሰዎች፣ ትምህርት ቤት መክፈት እንዴት ነው? ቅድም የነገርኩህን የተወሰኑ ሀሳቦችን በደንብ አደራጅተህ ስትነግራቸውና ስታሳያቸው አንዳንድ አካባቢ ላይ መሬት አላቸው፣ ሰፊ መሬት አላቸው። የተወሰነ ብር ሰብስበው ህንፃውን ቢሰሩት ትምህርት ቤቱ መከፈት ይችላል። ከሌላ ቢዝነስ ይለያል ብዬ አምናለሁ። ሐቂቃ ሸቀጥ እንደመሸጥ አይደለም፣ ስኳርና ዘይት እንደመሸጥ አይደለም። ለምሳሌ 150 ብር የገዛኸውን አንድ ጀሪካን ዘይት ምሳሌ ነው፣ 200 ብር ስትሸጥ በቃ 25% profit margin ትይዛለህ። ይሄ ያስኬዳል፣ ችግር የለውም። የትምህርት ሴክተሩ እንደዛ ላይሄድልህ ይችላል። ትንሽ የሚያንገራግጭ ነገር አለው። ያሰብከውን አይነት ገንዘብ ላያስገኝ ይችላል። ግን እኛ ልጆቻችን እዚህ ይማራሉ። ለእኔ አሁን advantage ነው። እኔ ሶስት ልጆች እዚህ ነው የሚማሩት። ገባህ? ሌላ ቦታ የማላምነው ቦታ አይደለም የሚማሩት። የማምነው፣ የምቆጣጠረው፣ የምከታተለው በእጄ የሰራው ትምህርት ቤት ውስጥ ልጆቼ ተምረው ሲመጡ አንድ እክል ካለ ሮጬ የመጀመሪያው informant ኤ ልጆቼ ናቸው። ጥሩ supervisor ኦች ናቸው ልጆቼ ራሱ፣ ገባ? ዛሬ እኮ እንዲህ ተደረገን፣ እንዲወጣ እንዲወረደ ብለው ሲነግሩ okay፣ ልጆች የምትኮተኩትበትን ተቋም ለራስህ እንኳን መገንባት ቀልድ አይደለም። ይሄ ትልቅ ጥቅሙ ነው። ከዛ የኔ ስልህ ያንተም ልጅ እኔ ልጄ ነው፣ ለውጥ የለውም። የሱም ልጅ ልጆቼ ናቸው። ገባ? የህብረተሰብ ልጅ አምነው የመጡ ሰዎች በጠቅላላ ልጆቼ ናቸው። እነዚህ ልጆች ለቁም ነገር ልታበቃ በራስህ አስተሳሰብና ፍልስፍና shape ልታረጋቸው ልትቀርጻቸው እድል ይሰጥሃልና ይሄ ሌላ ገንዘብ ነው። ገባ? ለምሳሌ በዚህ በትምህርት ቤቱ እንደ ገንዘብ 100,000 ብር ቢያተርፍ ይሄኛው 100,000 200,000 ነው ብለህ መውሰድ አለብህ። ዘይት ብትሸጥ ዘይት ነው የሸጥከው፣ 200,000 ብር ብቻ ነው ያገኘው፣ ሌላ ምንም ያገኘው ነገር የለም። እውነቱን ስንነጋገር ማንም ደግሞ ሊሸጠው ይችላል እሱ፣ ገባ? ጫማ ብትሸጥ ማንም ይሸጠዋል። ይሄን አንተ እንጂ ማትሰራው ሊሆን ይችላል። ለዚህ እንደ ኢንቨስትመንት ሰዎች አምነውበት በተለያዩ አካባቢዎች በተለይም በጣም በጣም ህዝባችን በብዛት በሚኖርባቸው ክልሎች ውስጥ ይሄ የትምህርት ድክመት መሻሻል አለበት። ሙስሊም ወጣቶችም ከዩኒቨርሲቲ graduate አድርገው ትምህርት ቤቶችን join ማድረግ መልመድ አለባቸው። በጣም ነው የምንቸገረው፣ ታውቃለህ፣ በጣም ነው የምንቸገረው። በተለይ ክፍለ ሀገር ያሉ ወንድሞቻችን ምርር ነው የሚሉት። ማለት አስተማሪ አያገኙም፣ ይከፍቱና አስተማሪ አያገኙም፣ አስተዳዳሪ አያገኙም። ስለዚህ ይጨነቃሉ፣ አላማቸውን ለማሳካት ይካበዳቸዋል። በዛ ምክንያት በሁሉም በተማረውም የሰው ኃይል በኩል ነጋዴውም እነዚህ የተማሩ ወጣቶችን፣ ትምህርት ላይ ያሉ በትምህርት ዘርፍ የተመረቁ ወጣቶችን አስተባብረ ጥቅማቸውን አክብሮ፣ ሁሌ ቀጣሪ ብቻ መሆን አይደለም፣ የተወሰነ ጥቅማቸውን ብታከብርላቸው እነሱም በነሻጣ በተነሳሽነት ይሰሩታል። ያንን ሲሰሩት የተሻለ አገልግሎት ማግኘት እንችላለን ብዬ አስባለሁ። በኮሌጅ ወይም በዩኒቨርሲቲ ደረጃ ነጃሺን አኪድ እንጠብቃለን። ምንም አንድና ሁለት የለው። መቼቱ ነው በትክክል የማናውቀው። አሁን ባለን ተጨባጭ እኛ በሁለት እግሩ ቆሟል ብዬ አላስብም ነጃሺ once and for all። ምክንያቱም መለያየት ይኖርብናል። አንደኛ ደረጃው ለብቻ መሆን አለበት።
Junior ሁለተኛ ደረጃው ከአምስተኛ እስከ ስምንት የተባለው ማለት ነው ለብቻው መሆን አለበት። High school ኡ ለብቻው መሆን አለበት። ያን አልቻልንም እስካሁን፣ ያው ገና እየሄድንበት ነው። ኢንሻአላህ የተሳካ ቀን አንድ በጣም የተሻለ አገልግሎት የሚሰጥ ዩኒቨርሲቲ እንከፍታለን ብዬ ተስፋ አደርጋለሁ ቢኢዝኒላህ አልከሪም።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
የሚያጅብህ ሲትና መርየም አይ ታሪኩ ረጅም ነው። መርየም በስራ በጣም ልጅ አርግዛ ነቢዩላህ ዒሳን ልትወልድ አርግዛ መልአኩ ጅብሪል ሩህ ነፍቶባት ሄዶ አርግዛ ብቻዋን በተቀመጠችበት ቦታ ላይ ነብይን ነው የምትወልደው። ነብይን እኮ የምትወልደው። ነብይን የምትወልደዋን እንኳን መላኢካዎችን አምጥቶ ምግብ ማብላት፣ ራሷን ቁዋ መስጠት፣ መንቀሳቀስ ይችል ነበር አላህ። ነገር ግን ወሁዚ ኢለይኪ ወዝውጂው አላት። ወዝውጂው ወሁዚ ኢለይኪ ቢጅዝዕ ነኽለቲ ቱሳቂጥ ዐለይኪ ሩጠበን ጀንያ። እና ወዝውጂው ማለት በዛ በእርግዝና መንፈስ ላይ እንኳን ሆና እንድትወዘውዘው ያዘዛት እስልምና ነው። እንኳን እኛ ምንም ነገር busy ሳያደርገን ከስራ የምንሸሽ ሰዎች አይደለን። ስለዚህ ሐላል የሆነችዋን ንግድ ፈልገን መሰማራት የስራ ማነስና መብዛት አይደለም፣ የስራ ዝቅተኛና ከፍተኛ አይደለም። ሐላል ብቻ መሆኑን አውቀን ከሄድን ዱዓችን መቅቡል ነው። ኸይር ስራ አላህ ያገራልናል። በስራ ላይ መሰማራት፣ ሐላል የሆነችዋን ነገር መነገድ ኢስላም ያበረታታል። ከዚህ እንድንሳተፍ ሁላችንም አላህ እንዲያገራልን። በመጥፎ ነገሮች ላይ በጣም ይሄ ነው ብለህ እኮ ልታብራራው እኮ አትችልም። ሰው ልጅ ንግድ ብሎ አስቦ ሰጋቱራውን ጄሶውን እንጀራ ብሎ ይሸጣል። የገዛ ወንድሙ ሊሞት እሱ ሳንቲም ሊያገኝ ሸክላውን በርበሬ ብሎ ይሸጣል። አስበው፣ እያየን እኮ ነው። ስለዚህ በየቦታው የምታየው እንቅስቃሴ ሁላ በቃ የሰው ልጅ በህይወት እያለህ መርዝ እያበላህ በአንተ መሞት እሱ ሊስቅ፣ አላህ ደግሞ ከላይ ሆኖ ያያል። የፈለግከው ብር ብትሰበስበው ከሆነ አቅጣጫ አላህ ያወጣብሃል። በሽታው የማይገኝለት መድኃኒት የማይገኝለት በሽታ ሰው አላህ ሊከት ይችላል። ስለዚህ የ expired ያደረጉ እቃዎችን ለውጦ መነገድ፣ forged ነገሮችን መስራት፣ በቃ ደስ የማይል ሐያቶችን ሁላ ስኳሩን በደንብ አድርጎ ብቻ ማር ነው ብሎ መሸጥ፣ እህል ሲያስመዝን ውሃ አስነክቶት ያመጣና ሚዛን እንዲጨምር ያደርገዋል። ፀሐይ ሲነካው ስትመዝነው ይቀንሳል። ምንድን ነው እኛ ሐያታችን? አላህ ከላይ ሆኖ እኮ ያያል። ስለዚህ ይህ ሁላ እንቅስቃሴያችን እንደው ሐቂቃ በረካም አይሆንልን፣ ጊዜ ሁሌ የተበላሸብን የምንለው እኛ ነን የተበላሸ ነው። ጊዜ ምንም አልተበላሸም። ጊዜ ጊዜ ነው። አላህም አላህ የተለወጠው እኛ ነን። በትክክል አድርገን መስራት ስላልቻልን፣ በትክክል አድርገን ሰውን መካደም ስላልቻልን አላህ በዛ ግብስብስ አታለን አጭበርብረን ያመጣነውን ነገር እንዴት ነው ወደ ሰደቃና ወደ ዘካ የሚገፋፋን እንዴ? እሱን አጭበርብረህ እኮ ነው ያመጣኸው። መልሰህ ወደ እሱ እኮ ይከብድሃል። ግን አላህን ፈርተህ የሰበሰብከው ከሆነ ለአላህ ብለህ ደግሞ ለመስጠት ይቀላል። ስለዚህ ለዛ ነው ሐላል ንግድ ኢባዳዎች ሁሉ መቅቡል የሚሆኑት ሐላል ሲሆን ዱዓው መቅቡል ይሆናል። ምሳሌ ትልቁ ዒባዳ ሐጅ ያላደረገ ሰው أركان الإسلام አልሞላም አቅም ኖሮት ይባላል። أركان الإسلام ከአንዱ ሐጅ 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 ነው። ሐጅን ራሱ እኮ ሲያደርግ እኮ በሐላል ነው። الحج المبرور ليس له جزاء إلا الجنة፣ ጀነት በስተቀር አይሰጠውም እኮ የተባለው እኮ በሐላል የተነገደ ሐላል የሆነችዋን ሂሳብ በይቱላህ እረግጥበታለሁ ብሎ አስቦ ካልመጣ በስተቀር የተጭበረበረ ከሆነ لا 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 لبيك لا لبيك لا لبيك ይባላል የተባለው። لا لبيك አንሰማም። አመጣጡን አስተካክል፣ አደብ አድርግ።
تجنى الأماني بالعمل، بالعمل.